ፍላጎት ቤት ትምጣ ነው። ሁል ጊዜ ስጠይቅህ ይኸው ትምጣ ቤት ነው የምትለኝ። So ከዛ ነገር ደግሞ አንተ የምታደርገው ነገሮች ብዙ ነገሮች አሉ። ሩታ የምትፈልገውን ነገር ከማድረግ ወደኋላ እንደማትል ተስፋ አደርጋለሁ። ያንተ ነገር ነው አሁን እዚህ ጋር ወሳኙ ነገር። ምክንያቱም እንዲስተካከልላት የምትፈልገው አንተና እሷ በተጋጫችሁ ቁጥር፣ የሆነ ነገር በተነሳ ቁጥር መካከላችሁ የሚገባው ሰው እናንተን ቅርበት የሚፈልግም አይመስለኝም። ምክንያቱም አንተ ነህ እየወሰንክ ያለው አሁን።
ምንም ማን
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጦይባ ዩቲዩብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም እንግዲህ አብርሽና ሄርሜላ ሩታ ማርክን አምጥቼላችኋለሁኝ። እንግዲህ ሊታረቁ ነበር፣ ግን እርቁ አልተሳካም። ምክንያቱም ሩታ የምትፈልገው አብርሽና ሄርሜላን ለማለያየት ነው። አንድ ላይ እንዲሆኑ አልፈለገችም። በነገራችን ላይ ማለት ነው እናንተ ባሎቻችሁ አጠገባችሁ ሆናችሁ ማለት ነው ሌላ ሴት እጁን እዛ ትከሻው ላይ ተገድፋ ምንድን ነው የሚሰማችሁ? ብላ አለይኩም ንገሩኝ እስቲ፣ ንገሩኝ እስቲ። ትከሻውን እዛ ማለት ነው ተገድፋባት፣ እናንተ ደግሞ እጃችሁን አጣጥፋችሁ በወገባችሁ ላይ ቁጭ አድርጋችሁ ምንድን ነው የሚሰማችሁ? እስቲ ንገሩኝ።
ገናኝ ሰዎች ነን። እኔ normal ጓደኛው ነኝ። ብቀርም ችግር የለውም። ግን
በቃ ችግር ከሌለው ደግሞ መቅረት ነው።
ቦታችን ቢያንስ ማለት ቦታሽን እወቂ።
ምንም አይነት ቦታ እኮ ስለማያስፈልግሽ ነው። እኔና አንቺ እሱ ጋር አይኖ ርቀቱን አንቺም ካወቅሽው በቃ አያስፈልግም አይደለ? እሱ ጋር ምንም አይነት ቦታ ሊያስፈልግሽ አይገባም።
መፍትሄውን በትክክል አስቢበት።
መፍትሄውን ነገርኩሽ። በቃ መለየት፣ cut ማድረግ፣ ማቆም።
አሁንም አንድ ላይ ያልገባሽ ነገር አለ። ምናልባት ሄርሜላ ስለመጣች
እየተለጣጠፈች እየሳመች ምናምን ቪዲዮ እየተቀረጸ ሲ post ምንድን ነው የሚባለው? ያ ይሄ እኔ እናንተ መሀል ሰላም አልነበረም አይደለ? በእንደዚህ አይነት አጋጣሚ መጣ። እሷ ስለምን ይሄንን ለማድረግ ትፈልጋለች? ያኔ የት ነበረች?
እሺ ቆይ እስኪ ልጠይቅሽ፣ ዛሬ ሄርሜላ ስትመጣ ነው እንዲህ የኔ አስፈላጊነት የሚታዩሽ? ያኔ ያ ሁሉ ስለምንሽ ታስተሻል።
እንግዲህ ውዶቼ ማሮቼ እንዳያችሁት ነው። አብርሽ ደግሞ ከሄርሜላ መለየት አይፈልግም እና ማለት ነው ምንም መልስ ሳይሰጣቸው ትቷቸው ሄደ ማለት ነው። አንቺ የተሰማሽ ሄርሜላ ስለመጣች ነው እንዴ? ደግሞ ሩታ ቀንታ ነው ወይስ ምንድን ነው? በነገራችን ላይ ሄርሜላ ማለት ነው ከልክ አድርጊው መለጣጠፉ ድንገት በዚህ እጇ እንዲያትለጥፍሽ ማለት ነው። የምሬን እኮ ነው። እንደዚህ ስትለጣጠፊ ማለት ነው አንድ ቀን በዚህ በረጅም እጇ ፊትሽን እንዲያታቃላ ብዬ ነው የምፈራው እኔ። እና አብርሽም መልስ ሳይሰጣቸው ትቷቸው ሄደ። ምን ትላላችሁ እንግዲህ? ሩታ እንግዲህ ተሄርሜላ ተለያይቶ ተሱ ጋር ታርቃ ወደ ቤት መመለስ ትፈልጋለች። እናንተስ? እኔ እምለው ግን ተሩታ ጋር ተስማምቶ ወደ ቤት ተመልሶ ልጃቸውን እንግዲህ በስነ ስርዓት ቢያሳድጉ ብዬ ነው የማስበው። እንደ እኔ አስተያየት ማለት ነው። እሱ ያው እይታ ለማግኘት ስለሆነ ነው። እስቲ እናያቸውና መለስ ብለን ሀሳብ እንሰጣለን።
ስለመጣችና ስላልመጣች አይደለም። አሁንም ቢሆን ይህንን እንድታስተካክል እየነገርኩ ነው። ከእሷ በፊት እኮ ሺህ ሴቶች መጥተዋል አይደል? እሱንም ቢሆን አስተካክል እያልኩ ስላላስተካከልክ ነው ይህ ነገር እየተፈጠረ ያለው። ሰምተኛል አይደለም? ስለዚህ አሁንም ቢሆን አንተ እውነት እንደ ባለ ትዳር የምታስብ ከሆነ፣ እውነት ቆፍጠን ያልክ ወንድ ከሆንክ no ማለት መጀመር መቻል አለብን። Boundary ሊኖርህ ይገባል። ማንም እንደፈለገ መጥቶ ላይ ላይ መለጣጠፍ የለበትም። እንዴ አንተ የተከበርክ ወንድ ከሆነ ባለ ትዳር ነህ።
አክብሬሽ እስከቆምኩ ድረስ ማንም ምናምን የምትይው ነገር ከቻልሽ
ይቅርታ ስምሽን አልጠራሁም አይደለም? ከአንቺ በፊትም የመጡ ሴቶች አሉ። ከአንቺ በፊትም የመጡ ሴቶች አሉ። ሄርሜላ ብዬ ስምሽን እስካልጠቀስኩኝ ድረስ ምንም ሊጠቅስሽ አይገባም።
ልታወሪ ነው እስከመጣሽ ድረስ በስነ ስርዓት አውሪ። የምታወሪበት
በስነ ስርዓት ነው እያወራሁኝ ያለሁት።
መጀመሪያ ሰውን respect አድርገሽ ለማውራት ሞክሪ።
በስነ ስርዓት ነው እያወራ ያለሁት።
እና ውዶች ማለት ነው ሄርሜላ እንደው አንዴ አሸት አሸት አንዴ ነካ ነካ ስታደርገው ሩታ እየቀናች በጎን አይኗ እያየችው ነበረች። አንድ ቀን ቪዲዮን አይታችኋል። የሆነ በፊት ቆየት ብሏል ነው የተለቀቀውን ቪዲዮ እያቀፈችው ተሸርቶ አለ አይደለ? እዚህ አንገቱ ስር ያለውን።
እንዲያው ስታሸተው ወይኔ ትቀናለች ማለት ነው። ሩታ በጣም ትቀናለች ማለት ነው። እንደዚህ የምታደርግ ሴት፣ የባሏ ሸሚዝ የምታሸት ሴት ምን መሰላችሁ? የምታውቀው ሽቱ ተቀይሮ ከሆነ ብላ እኮ ነው። አያችሁ ግን የሴት ብልጥነት፣ የእሷ ሽቱና የሌላ ሽቱ የማይገናኝ ከሆነ ከሌላ ሴት ጋር እንደተገናኘ ታውቃለች ማለት ነው። አይ ሴት ቅንጭላት ቅንጭላት እኮ ሴት ናት ያዘችው። እና ማርክም እንግዲህ ለማስታረቅ እየሞከረ ነበር፣ ነገር ግን አልተሳካም። ዞሮ ዞሮ እንግዲህ አብርሽም ኢንሻላ ይመለሳል ወደ ሩታ። ግን አንቺ ሩትዬ ቀነስ አድርጊው ቅናትሽ፣ ምንም ማድረግ አይቻልም። በፊት ለምኖሻል፣ ወርቆልሻል፣ ተንበርክኮልሻል። እንግዲህ አሁን በተራሽ ትንሽ ትንሽ ለመን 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 አድርጊው፣ ለምኙ በደንብ አድርገሽ እሱ እንደለመነሽ አድርጎ ማለት ነው። እንደዛ አድርገሽ ለምኙ፣ ለሌላ ሳይሆን ያኔ ብድር ውሎ አድር ነው የሚባለው። ብድር ውሎ አድር ይባላል። እንግዲህ ብድር ነው፣ ምንም ማድረግ አይቻልም። እንግዲህ ሄርሜላ እንግዲህ ይሄ ሰሞን ታብርሽ ጋር ሻሻ እያሉ ነው። አምሮባቸዋል፣ ሲታዩ ቆንጆ ናቸው። Wow ብያለሁኝ። በጣም ደስ ትላላችሁ። ሶስት አራታችሁ ዛሬ ማለት ነው። ማሻላ ማሻላ ብያለሁ እና ይመቻችሁ እና ትጨቃጨቁ። ስትጨቃጨቁ ደግሞ ልጁ ወልዳችሁት እንዴት ነው የምታሳድጉት? ጭቅጭቅ ነው የምታስተምሩት ወይስ ደግሞ ምንድን ነው? አይ አሁን እንኳ አሰብኩለት ለልጁ። የሩታ ሆድ ውስጥ ቁጭ ብሎ ነገር ነው መልመድ የያዘው ማለት ነው፣ ሲወጣ ማለት ነው። ልጁ ተሩታ ሆድ ውስጥ ሲወለድ በነገር ቅንጭላት ቅንጭላታችሁን እያለ ቁጭ ነው የሚያደርጋችሁ። ለምዷላ ለምዷል ነገር፣ ምክንያቱም ሆዷ ውስጥ ሆኖ በደንብ ሀሁ እያለ በጣም ለምዷል ማለት ነው። ከዛ አለቀ። እስቲ የኔ ቤተሰቦች ደግሞ አበረታቱኝ፣ subscribe እያደረጋችሁ like፣ share፣ comment በማድረግ አበረታቱኝ። እንግዲህ በአዳዲስ ቪዲዮ ከች እንላላችኋለን ማለት ነው። ሰላም ቆይታ።
የምፈልገው ነገር የለም ካልሽ፣ ምንም አይነት ለሱ የተለየ ነገር ከሌለሽ ከህይወታችን እኮ መውጣት ምንም የሚከብድ ነገር የለም አይደል? እውነት አንቺ የሰው ህይወት የሰው ትዳር እንዲመለስ የምትፈልጊ አይነት ሴት ከሆንሽ፣ ከዚህ በፊትም ስንገናኝ ላግዝሽ እችላለሁ ብለሽ እንዳልሽው አይነት ሴት ከሆንሽ ቀላል ነው በጣም፣ ይሄ easy ነገር ነው በጣም።
አብርሃም ምንድን ነው የምትቀጥለው? አንተ ነህ፣ እሷ አይደለችም ያንተን ህይወት የምትኖርልህ። ለእሷ ምንም ነገር ብልሃትም ቢሆን መቅረት ይችላል። እዚህ ጋር ግን ይኸውልህ ሚስትህ አለች፣ የወደፊት አለች። ምንም ነገር ደግሞ ከመስተካከል ወደኋላ ምንድን ነው የምልህ?
ማርቆስ ምልህን ስማኝ አንዴ። መፍትሄ ባልሆነ ነገር ነው መፍትሄ ብለህ እኔን እዚች ጋር እያመጣኸኝ ያለሁት። እኔ ከዚህ።